በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስምዑ እነግረክሙ አኀዊነ ፍቁራን ውሉደ ቤተ ክርስቲያን፣ አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁን የቤተ ክርስቲያን ልጆች ወንድሞቼ ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናዋን መፈጸም የማይቻላቸው የእመቤታችንን ተአምር ለመስማት ዓይነ ልቦናችሁን ያብራላችሁ። በረከተ ልመኗ ከሁላችን ጋር ይሁን አሜን። ከታምር አስቀድሞ ይነበብ፣ ሕዝቡም ሕዝነ ልቦናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችንን ክብሯን፣ ልዕልናዋን፣ ምስጋናዋን በልቦናችሁ አሳድሩ አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከእነሱ ልትወለድ ተፈጠሩ። አዳምም እመቤታችን ማርያምን ከእሷ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን እህቴ ነሽ ይላት ነበር። የእመቤታችን ክብሯንም ምስጋናዋን ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር? ሊሰማውስ የሚቻለው ምን ጆሮ ነው? ሊወስነው የሚቻለው ምን ልብ ነው? አስቦ ሊደርስበት የሚቻለው እንደምን ያለ ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችንም ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ነው። በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም ነው። የእናቷም ስም ሐና ነው። ሥጋዊ ነገር ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክትስ እንኳ አልተቻላቸውም። በቀደመው ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን የወልድ ማደሪያ የሆነ ማን ነው? እንደ እመቤታችን ማርያም የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ ሰው ከእመቤታችን በቀር እሳትን የተሸከመ ኃጢአትንም ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ይልቅ ትበልጣለች። የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳን እንደ አምላክ ነው፣ የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክ እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያት ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች አክብሯት። ለእናንተ ለኃጥአን መድኃኒታችሁ ስለሆነች በጎ አገልግሎትንም ለሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እሷ መድኃኒታችሁ ናትና። በስዕሏም ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። በሰማይ ያሉ መላእክትም ይደረግ ይሁን ይበሉ። ልመናዋ ክብሯ የልጇ ቸርነት በርዕሰ ሊቃነ ጳጳሳችን በአባ ማትያስ፣ በብፁዕ ሊቃነ ጳጳሳችን በአባ ሳዊሮስ፣ በገዳማችን በምስካየ ኅዙናን፣ በሰንበት ትምህርት ቤታችን በተምሮ ማስተማር፣ በሀገራችን በኢትዮጵያ እንዲሁም በምናነበውና በምንሰማው በሁላችን ሕዝበ ክርስቲያን ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ነው። ልዑል እግዚአብሔርን የሚወድና ሳያቋርጥ ውዳሴዋንና ሰላምታዋን ዘወትር እያነበበ ድንግል እመቤታችንን በፍጹም ሕሊናውና በፍጹም ልቦናው የሚያገለግል አንድ መነኩሴ ነበር። ያም መነኩሴ በእንደዚህ ያለ ግብር ሳለ በነሐሴ 16 ቀን የእመቤታችንን የፍልሰቷን በዓል ለማክበር አንድ ባለጸጋ ጠራውና ወደ ተጠራበት መንገድ ሄደ። በመንገድ ሲሄድ በታላቅ ወንዝ መሃል ደርሶ ወንዙን ይሻገር ዘንድ በወደደ ጊዜ ወራቱ ክረምት ነበርና የወንዙ ጎርፍ አማታው። ያን ጊዜ ልብሱን አውጥቶ በራሱ ላይ ጠምጥሞ ዋኝቶ ይሻገር ዘንድ ገባ። ጋኔን ከጥልቅ ባህር ውስጥ ፈጥኖ ወጥቶ ያን መነኩሴ ያዘውና ሊያጠፋው ወዶ ወደ ጥልቅ ባህር መካከል ስቦ አገባው። ከዚህ በኋላ በጥልቅ ባህር ውስጥ ወድቆ እድናለው የማለት ተስፋ ቆረጠ። ያ ችግረኛ ሰው በእንዲህ ያለ ጭንቅ መከራ ሳለ ዝክርሽን የዘከረ ስምሽን የጠራ በዚህ ዓለም በሚመጣውም ዓለም ጥፋት አያገኘውም። ከልጅሽ ከኢየሱስ ክርስቶስ ዘንድ የተቀበልሽው ቃል ኪዳን ወዴት አለ? እያለ የእመቤታችንን ረድኤቷን አሰበ። እመቤቴ በመንገዴ ላይ ያለውን የወንዞች ጎርፍ ፈሳሽነት ልቦናዬ ሲረዳውና ዓይኖቼ ሲያዩ የፍልሰትሽን ሰርግ በዓል ለማክበር በክረምት ወራት ቃል ኪዳንሽን በማሰብ እንግድነት መጥቼ የለምን? የተቸገሩትን የምትረጃቸው ለተበደሉትም አምባ መጠጊያቸው የምትሆኚ ሆይ የአንቺን ቸርነት ፈጽሜ እነግር ዘንድ ረድኤትሽ በእኔ ላይ ይገለጽ እያለ ጸለየ። ለዘላለም በትውልድ ሁሉ አፍ ምስጋና፣ ክብር፣ ስግደትም ላንቺ በእውነት ይገባል። በትልቅ ወንዝ ጥልቅ ባህር ውስጥ ሰጥሞ ይህን ሲጸልይ እመቤታችን ወደ እሱ መጥታ ያን በትልቅ ወንዝ ጥልቅ ባህር ውስጥ ሰጥሞ ይህ ሲጸልይ እመቤታችን ወደ እርሱ መጥታ ያን የእሷን ወዳጅ ድሃ ያስጨነቀውን የጋኔኑን መንፈስ ገሰጸችው። ያን መነኩሴ ተነስተህ በእግርህ ቁመህ እንዳስለመድክ ሰላምታዬንና የምስጋናዬን መጽሐፍ ድገም ብላ አዘዘችው። ከጥልቅ ባህርም ውስጥ የሚቆምበትን ቦታ አመለከተችውና በባህር ውስጥ መስጠሙን የሰሙ ካህናትና ሕዝብ ሁሉ ወደ እሱ እስኪደርሱ ድረስ ሰላምቷንና ውዳሴዋን ሳያቋርጥ እያነበበ ከጥልቅ ባህር ውስጥ አደረ። ካህናትና ሕዝብ ሁሉ ከወንዙ ዳርቻ በደረሱ ጊዜ ቁመው ከጥልቅ ባህር ውስጥ እስኪሰጥም ድረስ የወንዙን ጎርፍ ባማታው ጊዜ እንዳየው ሲከተለው የነበረውን የዚያን የመነኩሴ ልጅ ጠየቁት። ወደ ወንዙ ውስጥ የገባበትን ፍለጋውንና ካይኑ እስኪርቅ ድረስ የሰጠመበትን አሳያቸው። ዋና የሚያውቁ ወንዶች ወደ ጥልቅ ባህር ውስጥ በገቡ ጊዜ ያን መነኩሴ የእመቤታችንን ውዳሴዋን ቁሞ ሲደግም አገኙት። የምስጋናዋንም ቃል ድንግል ማርያም በቤተ መቅደስ ሁና ከመልአኩ ጋር ድምፅ በቀር ምንም ሌላ እንዳላውቅ እግዚአብሔር ያውቃል ስትል አሰምታ ተናገረች የሚለው ነው። ቁሞ ይህን ቃል ሲደግም ልብሱም ከወንዙ ፈሳሽነት የተነሳ ሳይርስ አግኝተው ወደ የብስ አወጡትና ሁሉም ሕይወቱን ድህነቱን እያደነቁ እጅ ነሱ። እሱን በባህር ያገኘውን መከራ ሁሉ ጠየቁትና የእመቤታችንን የፍልሰቷን በዓል ለማክበር እንደተጠራ በእሱ የተደረገውን እመቤታችን በረድኤት እንደጎበኘችው ከባህር ስጥመትና ከጋኔን ኃይል እንዳዳነችውም ሁሉን ነገራቸው። በልቦና ደስታ በእመቤታችን በመፈራቷ ባለሟልነት የተከበርኩ ሆኜ ነበርሁና ለእኔማ እኮ ወደ እኔ ባትመጡብኝ ይሻለኝ ነበር አላቸው። ከዚህ በኋላ በዓል ለማክበር ወደ ተጠራበት ወደ ወገኖቹ ሂዶ ወደ ቤቱ ገባም። ከዚህም ከኃላፊ ዓለም ተለይቶ እስከሚያርፍበት ቀን ድረስ የእመቤታችንን ማገልገሏን እያጸና ልዑል እግዚአብሔርን ሲያገለግል ኖረ። ልመናዋ ክብሯ ለዘላለም በእውነት ይደርብን፣ አሜን።